ሰላም ተወዳጆች፣ የእግዚአብሔር አብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ወንድማችሁ በጋሻው ነኝ። በያላችሁበት የምድር ዳርቻ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ወደ እናንተ ብቅ ያልኩበት ዋናው ምክንያት ሰሞኑን በእኔ አገልግሎት ዙሪያ በማህበራዊ ድህረ ገጽ ላይ ተነስቶ ለነበረው አንዳንድ ነገር እልባት ለመስጠት ነው። ይህንንም እንደሚከተለው በጽሑፍ አቅርቤዋለሁ። በእርግጥ በሕይወት ዘመናችን በእኛና በእኛ ዙሪያ ስለሚነገረውና ስለሚባለው ነገር ሁሉ በየምክንያቱ እንዲህ ብቅ እያሉ መልስ መመላለሱ ተገቢ ነው ብለን ባናምንም፣ እንዲህ አይነቱ dogmatic issue በተነሳ ጊዜ ግን ያለውን ነገር ብቅ ብሎ ማጥራት ማስረዳቱ እጅግ ተገቢ ነው። ወደ ፍሬ ነገሩ ልግባ። ከዛሬ 4 ወር በፊት በነበረኝ አንድ የአገልግሎት መድረክ ላይ የጌታችን የኢየሱስ ክርስቶስን የስም ስልጣን አስመልክቶ ስናገር ከሰማይ በታች የአብና የመንፈስ ቅዱስ ልዩ ፈቃድ የሚፈጸምበት ስልጡን ስም ለስግው ቃል የተሰጠው ቅዱስ መጠሪያ መሆኑን ለመግለጽ አብንና መንፈስ ቅዱስንም በዚህ ስም እንደተጠቀለሉ አድርጌ ለገለጽኩት አገላለጽ ከልብ ከልብ ይቅርታ ጠይቃለሁ። በእርግጥ እኔ በበኩሌ አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት በመለኮት ደግሞ አንድ መሆናቸውን የማምንና የማስተምር ሲሆን ከሰማይ በታች በተለየ አካሉ በስጋ ለተገለጠው አዳኝና ኢየሱስ ክርስቶስ በሚል ልዩ መጠሪያ የተጠራውን ጌታ በአገልግሎቴ ለማጉላት በማሰብ እንጂ እንደተባለውና አግባብ ባልሆነ መንገድ እንደተብራራው እኔ ሶስትነትን ጨፍልቄ በአሃዱ ገጽ የማምን ሰው አይደለሁም። ይሁን እንጂ ለዚህም አወዛጋቢ ንግግር ምክንያት በመሆኔና የእናንተንም የተወደዳችሁ ወገኖቼን የጸሎትና የሥራ ጊዜ በማባከኔ ደግሜ ከልብ ይቅርታ ጠይቃለሁ። በዚህ አይነት ነገር ዳግመኛ ልባችሁ አይያዝ። በተረፈ ይህም ነገር ለኔ ሌላ ተጨማሪ እድል በመሆኑ ወደፊት ትምህርተ እግዚአብሔርን፣ ትምህርተ ክርስቶስንና ሌሎች አስፈላጊ ትምህርቶችን ይዤ ስለምመጣ በትዕግስት እንድትጠብቁኝ በፍቅር አሳስባለሁ። በመጨረሻም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምናለሁ። ስለ ሰው ልጆች መዳን ከሰማያት በወረደው ከእመቤታችን ከቅድስት ድንግል ማርያም በተወለደው መድኃኒትና ቤዛ ለመሆን በመስቀል ላይ በተሰቀለው እኛን ስለማጽደቅ በሦስተኛው ቀን ከሙታን ተለይቶ በተነሳው ደሙን ይዞ ወደ ሰማያት በገባው አሁን በግርማው ቀኝ በአባቱ ክብር በተቀመጠው ዳግመኛ በዚህ ዓለም ላይ ለመፍረድ በክብርና በግርማ በሚመጣው ፍጹም ሰው ፍጹም አምላክ በሆነው በጌታዬ በመድኃኒቴ በኢየሱስ ክርስቶስ አምናለሁ። አመሰግናለሁ። እወዳችኋለሁ።
ግሩም አባት የምትራራ የምትረዳኝ በመከራ ባንተ ድኛለሁ፣ ነፃ ወጥቻለሁ። ተመስገን ኢየሱስ።